ልጆች፣ ስልክ እንዴት እንደሚሰራ ታውቃላችሁ? አሰላሙ አለይኩም የሱና ልጆች፣ ሳይንሳዊ ቅኝታችን አሁን ጀምሯል። ስልክ ህይወታችንን ከሚያቀሉ ነገሮች አንዱ ነው። የስልክ ቴክኖሎጂ በጣም ከመራቀቁ የተነሳ ውሾች ሲደብራቸው ወደ አሳዳጊያቸው የሚደውሉበት ስልኮችም ተሰርቷል። ስልክ ከመፈልሰፉ በፊት ሰዎች እንዴት ይገናኙ ነበር ብላችሁ አስባችሁ አታውቁም? ከስልክ በፊት በጭስ፣ በደብዳቤ ወይም ጮክ ብሎ በመጣራት መልእክትን ያስተላልፉ ነበር። ለምሳሌ አንዴ አንድ ልጅ ለጨዋታ ሌላ ቦታ ከሄደ ከቤት አንድ ጭስ ከለቀቁ ምሳ ደርሷል ወይም ሁለት ጭስ ከለቀቁ በአስቸኳይ ነው የሚለውን መልእክት ይረዳ ነበር። ኤሌክትሪክ ከተፈለሰፈ በኋላ ቴሌግራፍ የሚባል መሳሪያ ፈጠሩ። ይህ መሳሪያ ኤሌክትሪክ እና የኤሌክትሪክ ገመድ በመጠቀም ኮዶችን ወደ ሩቅ ቦታ ይልካል። መልእክቱ የሚደርሰው ሰው ደግሞ ኮዶችን በማንበብ መልእክቶችን ይረዳል። ቅድም ከጠቀስናቸው ዘዴዎች የተሻለ ቢሆንም ኮዱን ማንበብ የሚችል ሰው ብቻ ነበር ይህን መሳሪያ መጠቀም የሚችለው። ስለዚህ አሌክዛንደር ግራም ቤል የሚባል ሳይንቲስት ለኮድ ፋንታ ድምፅን መላክ የሚቻልበትን መንገድ ፈለሰፈ። ይኸውም cone አምጥቶ ከባትሪና ከ pin አገናኘው። ከ cone ኑ የሚመጣው ድምፅ pin ኑን ያርገበግበዋል። Pin ኑ ሲርገበገብ ባትሪውን ይነካዋል። የዛኔ ባትሪው የ pin ኑን መርገብገብ ወይም vibration ወደ ኤሌክትሪክ signal ይቀይረዋል። ኤሌክትሪኩም በሽቦ አማካኝነት ወደ ተቀባይ ስልክ ይሄዳል። የኤሌክትሪክ pulse ኡ የተቀባዩ cone ጋር ሲደርስ ወደ ድምፅ ይቀየራል። በዚህ መልኩ የመጀመሪያ ስልክ ተሰራ። ሞባይልም ገመድ ሳይጠቀም በእነዚህ መልኩ ነው የሚሰራው። በአጭሩ ስልክ እንዴት እንደሚሰራ አስቃኝቻችኋለሁ። በቀጣይ ስለምን ማወቅ እንደምትፈልጉ በቴሌግራም ገጻችን text አድርጉልን። እኛም መረጃዎችን አሰባስበን ወደ እናንተ እናደርሳለን። ቻው ቻው የሱና ልጆች።